የት እንደሄደች ብቻ ይንገረን። የት ነው ያለችው?
Check አድርገሻል በደንብ ሜሪ?
አዎ።
እሺ፣ ልብሷን ይዛ
ጎሽ ሜሪዬ፣ እንኳንም በደንብ አድርገሽ የዳኒ ማዳመጫ ወደ ማላመጫው ቀላቀልሽልን። በጣም ደስ ብሎናል። ለማንኛውም እንግዲህ ሩታ ሰሞኑ እንደተናገረችው በዳኒ ተባባሪነት ከቤቷ ወጥታለች ማለት ነው። እንግዲህ እንዳያችሁት አብርሽ በጣም ተናዷል። በጣም ራሱ እስከ መሳት ደርሷል ማለት ነው። ጽጌም ልክ እንደዛው። ውዶች፣ ዛሬ በደንብ አድርገን በእነዚህ ሰዎች እንፈትፍትባቸው። ሁለተኛው ደግሞ የሩታ እህቶች ዛሬ መጥተው ነበረ። የሩታ ትልቅየዋ እህት በሜላት በጣም ተናዳ ነበር ማለት ነው። ሰሞኑ ሜላት ለሩታና አብርሽ ለማስታረቅ ወደ አዲስ አበባ ስትሄድ ከመንገድ ታማ ተመልሳለች እና በእሷ ዙሪያ እንግዲህ በደንብ እናወራበታለን ማለት ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የነ ሜሪ እና የነ ዳኒ ቪዲዮ ነው ማለት ነው። እንግዲህ እንዳያችሁት ሜሪ አብርሽን ትናንትና ይቅርታ ጠይቀው ነበረ። ይቅርታ ከጠየቀችው በኋላ ከሩታ መገናኘት መታረቅ አለባችሁ ብላ እንግዲህ ወደ ቤቱ ወስዳቸው ነበረ ጽጌና አብርሽን ማለት ነው። ከሄዱ በኋላ ግን የገጠማቸው ሌላ ነው ማለት ነው። ሰሞኑ እንግዲህ እንደሰማችሁት ሩታ ለዳኒ እባክህ ሜሪ ሳታቅ ከቤት እቃ እንድታስወጣልኝ፣ ይቅርታ አማርኛው ጠፋብኝ ማለት ነው፣ እንድታስወጣልኝ እያለችው እየለመነችው ነበር። ምክንያቱም ሜሪ ከሰማች አታስወጣኝም፣ ስለዚህ አንድ ሆቴል ተከራይቼ ማድረግ ያለብኝን ነገር ማድረግ አለብኝ፣ ስለዚህ ተባበረኝ፣ አንተ እንኳ ችግሬ ተረዳኝ እያለችው ነበረ ለዳኒ ማለት ነው። ዳኒን በዛን ሰዓት ራሱ ማድረግ የምትፈልጊያቸው ነገሮች ሸሽተሽ ሳይሆን በግልጽ ማድረግ አለብሽ፣ ለምንድን ነው የምትሸሽው ምናምን እያላት ነበረ። እንግዲህ ለምናው እቃ አውጥቶላታል መሰለኝ። በድንገት እንግዲህ ሜሪ አብርሽና ጽጌ ይዛ ስትሄዳ ከቤት አጣቻት ማለት ነው። እንዳያችሁ እንግዲህ በጣም ተናዳ እሳት ለብሳ እሳት ጎርሳ ሜሪ፣ እንደምታውቁት ሜሪ ከተናደደች እናቴ ሰማዩኑ መሬቱንም አንድ ላይ ነው የምትደበላልቀው ማለት ነው። እንግዲህ ገብታ ቤት ላይ ስታያት የለችም ማለት ነው። አብርሽና ጽጌ ግቢ ላይ ገብተው ዳኒ ብላ ስትጠራ ዳኒ እንግዲህ እሳት ጎርሶ ከፎቅ ወረደ ማለት ነው። እንዴት ይዘሽ ትመጫለሽ? እንዴት እዚህ ግቢ እነዚህ ሰዎችን ይመጣሉ ብሎ ይሄ ወራዳ ማለት ነው፣ የሰው ሚስት ይዞ የሚያኮበልል ወራዳ እንዴት ይዘሽ ትመጫለሽ? ለምንስ ትመጣላችሁ ብሎ ለአብርሽም ለጽጌም ሊበላቸው ሊውጣቸው በቃ ምን ልበላቸው ሊበላቸው ደረሰ ማለት ነው። እንዴት በቃ እኔ ነኝ ይዣቸው የመጣሁት እንዲሁ በእግዚአብሔር ተው ብትለው ሜሪ ምንም መስሚያ የለኝም መስሚያ ጥጥ ነው አለ ማለት ነው። እንግዲህ እንዳያችሁት በደንብ አርጋ በደንብ አርጋ ይኸው ቀምማ ከሽና ማለት ነው። ሜሪዬ ጀግናዋ ቀምማ ከሽና በደንብ አርጋ ማዳመጫውን ወደ ማላመጫ አብራ ቀላቅላ ጠፈጠፈችው ማለት ነው። ደግ አረግሽ ሜሪዬ፣ ደግ አረግሽ። ይሄ ሰው ሰላም አይፈልግም እንደ ይሄ ልጅ ማለት ነው። ምንም እኮ ሰላም አይፈልግም። አሁን በፊት ሜሪና ችግር ያለባት ሜሪና ችግር ያለባት እንል ነበር። እንግዲህ አሁን ደግሞ ይቅርታ ብላ በራሷ ጊዜ ምን አስባ ምን ጠንስሳ እንደመጣችን ባናቅም ግን ይቅርታ ጠይቃለች። ይቅርታ ጠይቃ ስትመጣ ደግሞ ይሄ ወስላታ በቃ ያዙ ይልቀቁኝ እያለ ነው። ጭራሽ አብርሽን ላየው አልፈልግም። አብርሽ ሚስቱ እኮ ነው እየፈለገ ያለው፣ ህጋዊ ሚስቱ ማለት ነው። ለዛውንም ህጋዊ ሚስቱ። ምን እየሆንክ ነው አንተ የሰው ሚስትን ይዘህ እሸሼ ገዳም የምትለው ዳኒ ማለት ነው። አንተ እውነቴን ነው የምልህ፣ በቃ ሰላም አትፈልግም አንተ ማለት እውነቴን ነው ዳኒ። ምን ብዬ ልንገርህ? በቃ የሆነ ነገር ልልህ ነበር ይቅርብኝ።
እና እንግዲህ ያለችበት ሆቴል ለሜሪ ቀስ ብሎ ነግሯታል። እውነት ለመናገር አይታችሁታል አይደለም? ይኸው በምስሉ ላይ እንደምታዩት አብሪሽ በጣም ድክም ብሎታል። በቃ ራሱን እስከመሳት ድረስ ፊቱ ውሃ ደፍተውበት ውሃ ጠጥተውት ምናምን በጣም ደክሟል። ካልፈለገች፣ ፍላጎት ከሌላት በቃ ትቅርብኝ፣ እኔ አንድ ጊዜ ብቻ ነው ላወራት የምፈልገው፣ ከዛ በኋላ እሷ የሚባል ነገር አልፈልግም እያለ ነው አብሪሽም። ያው ሰሞኑ እንደተናገረው የቆረጠለት ይመስላል ማለት ነው። ያው አንተም ቢቆርጥልህ ምንም ፋይዳ የለውም። እሷን ቆርጣለች አብሪሽ ማለት ነው። በዚህ አጋጣሚ የምነግርህ ነገር ሩታን ቆርጣ ነው፣ አልፈልግህም ብላ ነው የጠፋችው ማለት ነው። እና የእነዚህ ልጆች ድካም ግን በጣም ነው የሚያሳዝነው። ሩታን በዛ በኩል ትደክማለች፣ እሱም በዚህ በኩል ይደክማል። ይኸው እኔን የሚፈልግ ሰው ይኸው ልጣ፣ እኔ ስንቱን ይፈልገኛል፣ ስንቱ ሴቶች ይፈልጉኛል አለ አብርሽ ማለት ነው። ፈላጊዎቹ በዝተዋል። ሩታ ቤት ለካ ስትወጣ ማለት ነው። ለማንኛውም የእነዚህ ጉዳይ እንግዲህ አሳሳቢ ነው። ያለችበት ሆቴል ስለተነገረው ለሱ ሳይሆን ለሜሪ ተነግሯታል። እንግዲህ ነገ እንጠብቃለን የት እንዳለች። ያው ዳኒ በደንብ ስለተጠፈጠፈ ትደግመኛለች ብሎ ፈርቶ ነው መሰለኝ ለሜሪ ቀስ ብሎ ነግሯታል። ከሄድኩ በኋላ ቦታውን ከደረስኩ በኋላ location እልክላችኋለሁ ብላለች ማለት ነው። እንጠብቃለን እንጠብቃለን። ነገ ምን እንደሚከሰት አላቅም። ለማንኛውም ስለነሱ ጉዳይ እዚህ ላይ ላብቃና ስለ ሜላት የሩታ እህት እንግዲህ ሰሞኑ ማዘሯ ይዛ መጥታ እንዴት እናትሽ ይዘሽ ትመጫለሽ? Comment ኡ እንዴት ነው ወንድ ልጅን በግድ የምትለምኑት ለልጃችሁ? ኧረ ክብር ይኑራችሁ እየተባሉ ድንቁር እየተደረጉ ነው። እኔ ግን comment ቷ መታይ አይመስለኝም ይቺ ልጅ ማለት ነው። እንግዲህ ዛሬ በድጋሚ እህቷ ይዛ መጥታለች። እህቷ እንዴት ሳትነግሪኝ እኔን ሳትነግሪኝ ትላንትና ወደ አዲስ አበባ ሄደሽ ለማስታረቅ እንትንት ያለሽ አንቺ እኮ መንገድም መኪናም ተከልክለሻል እየተባለች እያለቻት ነበር እህቷ ማለት ነው። ያው እሷ ደግሞ እህቷ ከባሏ ጋር ስለተጣላች ለማስታረቅ ብላ እንግዲህ ወደ አዲስ አበባ ስትሄድ መንገድ ላይ የሆነ ችግር ገጥሟት ያው መንገድ ስለማይፈቀድላት እርጉዝ ስለሆነች የሆነ ቤት ገብተው እንግዲህ ሆስፒታል ነው ተብሎ አልጋ ላይ አስተኝተዋት አይተናል። እንግዲህ በደንብ አይተናል። ያው ግድግዳው ሆስፒታል ያው እንደማይመስል በደንብ ነው የሚያስታውቀው ማለት ነው። እኔ ከሱ በላይ ደግሞ እህትዮ እንግዲህ commentator ኦች ወቅሳለች ማለት ነው። እንዴት እህቴ ወደ አዲስ አበባ እሄዳለሁ ስትል ቢያንስ እንኳ አትሂጂ ብላችሁ ለምን አትቆጧትም ነበረ ስትል እህትዮ እየተናገረች ነበር ማለት ነው። እኔ ግን ከነሱ ቪዲዮ በላይ በጣም የሚያስቀኝና የሚያዝናናኝ comment ኣቸው ነው። Comment ኣቸው ማለት ነው። የእውነቴን ነው የምላችሁ። ለምንድን ነው እናንተ ቤተሰቦች የማትከበሩት? ለምንድን ነው ወንድ ልመና በ social media ላይ የምትወጡት? እናንተ ወንድ ለእናንተ ብርቅ ነው ወይ? ቡታጀራ የወንድ እጥረት አለ ወይ? ኧረ በህግ አምላክ እንዴ! በህግ አምላክ ቡታጀራ ነፍ ወንድ ነው ያለው። እንዲህ ምን ሆናችሁ ነው? እኛን ጠይቁን። ቡታጀራ በሽ ወንድ ነው ያለው ማለት ነው። እውነት ለምን ኧረ ሜላት ተይ፣ በህግ አምላክ አታሰድቢን። ተይ ተይ፣ comment ሽን አንብቢ። ለማንኛውም ግን እውነት ለመናገር ብዙዎቻችሁ በሜላት ቤት የምትጽፉት በጣም ዘና የሚያደርግም በጣም የሚያሳዝንም አለ ማለት ነው። ያ ማለት ያው በ social media ባይሆን ወይም ደግሞ ይሄ ድራማ ባይሆን ጥሩ ነገር ነው እየሰሩ ያሉት። ግን ድራማ ስለሆነ እኔ እንደዚህ ትላልቅ ሰው ባያመጡ፣ እንግዲህ ሰሞኑ እናቷም ስታመጣ ለምን ብለን ብዙዎቻችን ተቆጥተን ነበረ። የእሳቸው ደግሞ መቅረታቸው ደስ ሲለን ደግሞ ዛሬ ታላቅ እህቷ ይዛ መጥታለች ማለት ነው። ለምን ምናምን እንዴት ምናምን ብላ ዘራፍ እያለች ነበረ። ሜላት እባክሽ አንቺ ከጓደኞችሽ ጋር ስትሰሪ በጣም ደስ ይላል፣ ስሪ። ነገር ግን ቤተሰቦችሽ ታላላቆችሽን አታሳትፊ፣ ተይ አታሰድቢያቸው። እንዲሁም ደግሞ ከዚህ ድራማ አንቺ ውጭ ይቅርብሽ በቃ እውነት። ግን አንዳንዶቻችሁ ነፍሳችሁ አይማርም። ምንድን ነው ወንድን የምትለምኑት? አብርሃም የፍላጎቱ ይኑር፣ ከሚፈልገውን ሰው ይኑር፣ የአብርሃም ፍላጎት ይከበርለት እያላችሁ comment እየጻፋችሁ ትገኛላችሁ ማለት ነው። ኧረ በህግ አምላክ እነሱ እህታቸው እንግዲህ ህጋዊ ባሏ ነው እንግዲህ ከባሏ ተጣልታ ለማስታረቅ ነው። ታዲያ ምን ችግር አለበት? እንዲህ ቢያንስ እሺ በቃ ሰላም ታውርድ አስታርቋት ማለት ሲገባችሁ ለምን እንደዚህ ወገብ ወገባቸው ቅስም ቅስማቸው እያላችሁ እነዚህ ቤተሰቦችን እንዲህ ታሳፍራላችሁ ማለት ነው። እና ለማንኛውም እኔ በጣም ዘና ነው የምልበት በእነሱ comment ማለት ነው። እውነት ቪዲዮዋቸው እኔ በደንብ አላደምጥም፣ እንደውም comment ኣቸው ነው የማነበው ማለት ነው። እባካችሁ ሩታን አታሰድቧት። እውነት እኔ እኮ ሩታ ስንት ጊዜ አመት ከምናምን ነው ወደ ሚዲያ የመጣችው ማለት ነው። ቤተሰቦቿ ግን አንድ ቀን አውጥታ አታውቅም። ሜላት ከመጣች ጀምሮ ግን ቤተሰቦቿ እያንዳንዱን አስወጣች። የእውነት ቤተሰቦቻችሁን አታሰድቡ። ይህ ለ social media ለዩቲዩብ ገንዘብ እያላችሁ ማለት ነው። ለዛውንም በውሸት በድራማ ማለት ነው። አይደብርም? ይሄ እኮ ድራማ ነው፣ ብዙዎቻችን እናውቀዋለን። ለማንኛውም ሰላማችሁን ያብዛልኝ። ወዳችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።